ቅዱስ አሐዱ አምላክ አሜን። ከሁሉ በፊት ከሁሉ አስቀድሞ በበደልና በርኩሰት በፈጀነው ዕድሜያችን ላይ ይችን ሰዓት የአሁኗን ጊዜ ጨምሮ የሰጠን ገናናው አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ሊቃውንተ ቤተ ክርስቲያን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ስፍራ የተገኛችሁ እግዚአብሔርን የምትወዱት እርሱም ደግሞ የሚወዳችሁ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በወደደን ባፈቀረን በአምላካችን በቅዱስ እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ዋላችሁ? ሳንወደው የወደደን ከኃጢአታችንም በደሙ እያጠበን ዘወትር በምሕረት ዘወትር በቸርነት የሚጠብቀን ልዑል አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ አምላካችን ፈጣሪያችን እግዚአብሔር ቢወድና ቢረዳን የምንማርበት የትምህርታችን ርዕስ ከነዚህ ይልቅ ትወደኛለህን በሚል ይሆናል። ከነዚህ ይልቅ ትወደኛለህን? ቃሉ በሁላችን ልብ ላይ እንዲጻፍና ቃሉን በሰማነው ባስተዋልነው ጊዜ ከነገሮች ሁሉ እግዚአብሔርን ማስቀደም እንድንችል ሁላችንም ቃሉን እንናገራለን። ከነዚህ ይልቅ በሉ፣ ከነዚህ ይልቅ ትወደኛለህን? ይህንን መለኮታዊ ኃይለ ቃል የምናገኘው በዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ ሲሆን የትምህርቱ መሰረታዊ ዓላማ ካለን ነገር ሁሉ በላይ እግዚአብሔርን መውደድ እንደሚገባን ማሳየት ይሆናል። ቀድሞ ለአባቶቻችን ለነቢያት፣ ኋላም ደግሞ ለአባቶቻችን ለሐዋርያት ምስጢሩን ጥበቡን እየገለጠ ያስተማረ አምላክ ዛሬም ለእኔና ለእናንተ በመካከላችን ተገኝቶ ምስጢሩን ጥበቡን እየገለጠ እንዲያስተምረን እንዲመክረን የእርሱ መልካም ፍቃድ ይሁንልን። ከእነዚህ ይልቅ ትወደኛለህን? ይህንን ቃል የተናገረው ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ጥያቄ የተጠየቀው ደግሞ ለሐዋርያው ለቅዱስ ጴጥሮስ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ለቅዱስ ጴጥሮስ ከነዚህ ይልቅ ትወደኛለህን ብሎ የጠየቀው? ይህንን ጥያቄ የጠየቀበት ምክንያት እንዲገባንና እንድንረዳው ወደ ኋላ ተመልሰን ታሪኩን እንመለከታለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ ወደዚህ ዓለም ከመጣ በኋላ በዮሐንስ እጅ ተጠምቆ በገዳመ ቆሮንቶስ ለ40 ቀን ከጾመ በኋላ ሐዋርያትን እንደጠራቸው ሐዋርያትን ካሉበት ስፍራ እንደሰበሰባቸው እንመለከታለን።
በማቴዎስ ወንጌል ምዕራፍ 4 ከቁጥር 18 እስከ 19 ድረስ ስንመለከት ጴጥሮስና እንድርያስን እናገኛቸዋለን። እኚህ ሰዎች ወንድማማቾች ናቸው። ስራቸው ደግሞ አሳ ማጥመድ፣ የሚኖሩት የሚተዳደሩት ይህንን ስራ በመስራት ነው። አሳ እያጠመዱ ነው የሚኖሩት። በዚህ ጊዜ ጌታችን ወደ እነሱ መጥቶ እንዲህ አላቸው፣ በኋላዬ ኑና ተከተሉኝ፣ ሰዎችን እንድታጠምዱ አደርጋችኋለሁ አላቸው። የሚሰሩትን ስራ ትተው የሚተዳደሩበትን ነገር ሁሉ ትተው እንዲከተሉ ጠየቃቸው። አሳ ማጥመዱን ተውት፣ ሰው እንድታጠምዱ አደርጋችኋለሁ አላቸው። በዚህ ጊዜ ጴጥሮስና እንድርያስ ይህንን ቃል በሰሙ ጊዜ መረባቸውን ትተው ተከተሉት ይላል። መረባቸውን ትተው ምን አደረጉት? የእግዚአብሔር ልጆች፣ እግዚአብሔር ሲጠራ፣ እግዚአብሔር ኑ ሲል ምክንያት ማብዛት ምን ያደርግልናል? እግዚአብሔር ሊባርከን ሲጠራ፣ እግዚአብሔር ሊቀድሰን ሲጠራ፣ እግዚአብሔር መልካሙን ነገር ሊያደርግልን ሲጠራን የምክንያት ሰዎች ለምን እንሆናለን? ብዙ ጊዜ እግዚአብሔር ይጠራናል። ብዙ ጊዜ እግዚአብሔር ይፈልገናል። እኛ ግን በብዙ ምክንያት እንኮበልላለን። እኛ ግን በብዙ ምክንያት እንቀራለን። ለምንድን ነው በእግዚአብሔር ጥሪ ላይ በየጊዜው መገኘት ያልቻልነው? በየሰዓቱ እግዚአብሔር ሲጠራ እዛ ስፍራ ላይ መሆን ያልቻልነው ለምንድን ነው? ምክንያት ስለምናበዛ ብቻ ነው። ዛሬ በዚህ ጉባኤ ላይ ብዙዎች ይመጡ ነበር። ብዙዎች ወደዚህ ስፍራ ሊመጡ ይገባቸው ነበር። እግዚአብሔር ጠርቷል፣ ኑ ብሏል። እግዚአብሔር የሚጠራው ለበረከት ነው። እግዚአብሔር የሚጠራው የተሻለ ነገር ለማድረግ ነው። እግዚአብሔር የሚጠራው ያለብንን ክፍተት መሸፈን እንድንችል ነው። ለዚህ ነው የሚጠራ፣ ሌላ ዓላማ የለውም። መባረክ እንድንችል ነው። መቀደስ እንድንችል ነው። ብዙዎች ግን በምክንያት ይቀራሉ። ምክንያት እየሰጡ ይቀራሉ። ስራዬን ምን አደርገዋለሁ የሚሉ ብዙዎች ናቸው። የልጆቼን ነገር ምን አደርገዋለሁ የሚሉ ብዙዎች ናቸው። ጓደኛዬን ምን አደርገዋለሁ የሚሉ ብዙዎች ናቸው። ዓለም ላይ ያለውን ከንቱ ነገር ላለመተው ምክንያት አድርገው ከእግዚአብሔር ጥሪ የሚቀሩ፣ ከእግዚአብሔር ጥሪ የማይካፈሉ ብዙዎች ናቸው። ሐዋርያቱ ግን ይህንን ጥያቄ አልጠየቁም። ጌታ ሆይ ይሄ እኮ አለብን፣ ይሄ እኮ እንሰራለን፣ እኛ የምንተዳደረው በዚህ ነው። አንተን ስንከተል ምን እንበላለን? አንተን ስንከተል ምን እናገኛለን? አንተን ስንከተል ትርፋችን ምንድን ነው አላሉም። መረባቸውን ትተው ምን አደረጉት? ተከተሉት ነው ያለው። እግዚአብሔር ሲጠራ ሁሉን ነገር ትቶ መከተል የግድ ያስፈልጋል። እኚህ ሰዎች ሁሉን ነገር ትተው ወደ እግዚአብሔር ተከተሉት። ከዚህ በኋላ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ተቀምጠው በዋለበት እየዋሉ ባደረበት እያደሩ የሚበላውን እየበሉ ለ3 ዓመት ለ3 ወር ያክል ጊዜ በዛ ኖሩ። ከጌታ አንድ ላይ ኖሩ። ምንም ሳይጎድልባቸው ምንም ሳያጡ ነው ከጌታ የኖሩት። ከጌታ ጋር ሆነው ያጡት ነገር የለም። ከጌታ ጋር ሆነው የከሰሩት ነገር የለም። ከጌታ ጋር ሆነው የጎደለባቸው ነገር የለም። ኖሩ ከጌታ ጋር። ከዚህ በኋላ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋነኛው ዓላማ እኛን ከገጠመን ሞት ሊያድነን ነበርና ወደ መስቀል መሄዱ የግድ ሆነ። ወደ አይሁዶች ተላልፎ ተሰጠ። በዚህ ጊዜ ጴጥሮስ ከሩቅ ሆኖ ጌታን ይከተለው ነበር ይላል። ጌታ ወደሚሰቀልበት ስፍራ ከርቀት ሆኖ ይከተል ነበር። የእኛን መቁሰል ጌታ ሲቆስል ያያል። የእኛን ግርፋት ጌታ ሲገረፍ፣ የእኛን መንገላታት ጌታ ሲንገላታልን እኛ ልንሆነው የሚገባው፣ እኛ ልንወጋ የሚገባውን እሾህ እሱ ሲወጋልን ለማየት ቅዱስ ጴጥሮስ ይከተለው ነበረ ጌታን። በዚህ ሰዓት በዛ ጊዜ የነበሩ ሰዎች ጴጥሮስን ተመለከቱትና ይሄ እኮ የእሱ ደቀ መዝሙር ነው አሉት። ይሄ የእሱ ተማሪ የሚያምነው የሚከተለው እሱ የሚያስተምረው ነው። በዋለበት ይውላል፣ ባደረበት ያድራል። ሁሉን ነገር ትቶ ተከትሎታል። ስለዚህ ይሄ ሰው የእሱ ወዳጅ ነው አሉት። ይሄኔ ጴጥሮስ ምን አለ? በሉቃስ ወንጌል ምዕራፍ 22 ቁጥር 60 ላይ ስንመለከት እውነት እላችኋለሁ አላውቀውም አለ። ያ አሳ ማጥመዱን ትተህ ሰው አጥማጅ አደርግሃለሁ ብሎ የጠራውን ጌታ አላውቀውም አለ። ያ በብዙ ታምራት ሲያይ ሲመለከት የነበረው፣ በብዙ ነገር ሲያስተምረው የነበረውን ጌታ በመከራ ጊዜ፣ በችግር ጊዜ፣ በፈተና ወቅት ጴጥሮስ እግዚአብሔርን አላውቀውም አለ። ብዙ ጊዜ መከራ ሲገጥመን እግዚአብሔርን እንክደዋለን። ብዙ ጊዜ ችግር ሲገጥመን እግዚአብሔርን እንክደዋለን። ትንሽ ፈተና ሲደርስብን ከእግዚአብሔር እንኮበልላለን። ብዙዎች በእንደዚህ አይነት መንገድ ሄደዋል። በጥጋባቸው ጊዜ ከእግዚአብሔር ናቸው። በደስታቸው ጊዜ ከእግዚአብሔር ናቸው። ምንም ባልጎደለባቸው ሰዓት ከእግዚአብሔር ናቸው። ትንሽ ነገር ግን የገጠማቸው ሰዓት እግዚአብሔርን ትተው የሄዱ ብዙዎች ናቸው። የእግዚአብሔር ልጆች ምን እበላለሁ ብለን በሐሰት መስክረን አናውቅም። ልጆቼን በምን አኖራቸዋለሁ ብለን የሰው የሆነ ነገር ተመኝተን አናውቅም ወይ? ጭራሽ ያላየነው፣ ጭራሽ ያልሰማነው፣ በቦታው ላይ ሳንገኝ ሳንኖር ፈርደን አናውቅም ወይ? ትንሽ መከራ ሲገጥመን ትንሿን ረሃብ መታገስ አቅቶ፣ ትንሿን ጥም መታገስ አቅቶ፣ ትንሿን እንቅፋት መሻገር አቅቶን በኃጢአት መስመር አልተገኘንም ወይ? በበደል መስመር ላይ አልተገኘንም ወይ? እግዚአብሔርን አልካድነው? ያ ሁል ጊዜ በእቅፉ የሚያኖረን ጌታ፣ ያ ሁል ጊዜ ከኛ አይደለም እየባረከ የሚያበላንን ጌታ ትንሽ ነገር ሲጎልብን አልተውነውም ወይ? ትንሽ ነገር ስናጣ ከፊቱ ኮብልለን አልራቅንም ወይ? ሐዋርያው ቅዱስ ጴጥሮስ ያደረገው ይህንኑ ነው። የእግዚአብሔር ልጆች እስከ ሞት እንታመንለት ለእግዚአብሔር። መታመን ካለብን እስከ ሞት ድረስ ለእግዚአብሔር ልንታመን ይገባል። ያለ እግዚአብሔር ወዳጅ ማን ሊመጣልን ይችላል? ያለ እግዚአብሔር ጠባቂ ማን ሊመጣልን ይችላል? ያለ እግዚአብሔር አሻጋሪ ማን ሊመጣልን ይችላል? ያለ እግዚአብሔር ሰላም ሰጪ ማን ሊመጣልን ይችላል? ብዙ ጊዜ በዚህ ሐሳብ ተሳስተን ወጥተናል። ከእግዚአብሔር ውጭ ሰላም ያለ መስሎን ወጥተን ሐዘን ይዘን መጥተናል። ከእግዚአብሔር ውጭ እርካታ ያለ መስሎን ወጥተን ተበሳጭተን ተመልሰናል። አታስታውሱ? ያ ልጅ ጌታ በምሳሌ የጠቀሰው በአባቱ ቤት የነበረው በቃ ብሎ ኮብልሎ ሄደ። ያለኝ ስጠኝ ብሎ ሄደ፣ ወጣ። በወጣበት ግን ያለውን ነገር ከበተነ በኋላ ተራበ። ተመልሶ ወደ ማን መጣ? ወደ ቤቱ መጣ። ከእግዚአብሔር ውጭ ሰላም የለማ። ከእግዚአብሔር ቤት ውጭ እፎይታ የለማ። ያለ መስሎት ግን ወጣ። ሰላም ያለ መስሎት ወጣ። ደስታ ያለ መስሎት ወጣ። እርካታ ያለ መስሎት ወጣ። ግን ከዓለም እርካታን አላገኘም። ከዓለም ደስታን አላገኘም። ከዓለም የሚፈልገውን ነገር ማግኘት አልቻለም። ዛሬ በሐሰት የመሰከርንበት ደስታ ሊሆንን አይችልም። ዛሬ የኛ ያልሆነውን ነገር የቀማንበት ጥጋብ ሊያመጣልን አይችልም። ዛሬ በበደልና በኃጢአት ያከማቸነው ገንዘባችን ብልጽግና ሊሆንን በጭራሽ አይችልም። ከእግዚአብሔር ጋር ነው ብልጽግና፣ ከእግዚአብሔር ጋር ነው ሰላም፣ ከእግዚአብሔር ጋር ነው እረፍት ያለው። ለዚህ ጌታ እስከ ሞት እንታመንለት የእግዚአብሔር ልጆች፣ እስከ ሞት ድረስ። ሞት መራብ አይደለም፣ መጠማት አይደለም፣ በትንሽ መከራ መያዝ አይደለም። ሞት እንኳን ቢመጣ በሐሰት እንዳንመሰክር፣ ሞት እንኳን ቢመጣ የኛ ያልሆነውን ነገር እንዳንወስድ፣ ሞት እንኳን ቢመጣ ድሃውን እንዳናስለቅሰው፣ ሞት እንኳን ቢመጣ በክፋትና መልካም ባልሆነ መስመር ላይ እንዳንገኝ ለእኛ የሚሻለን ከእግዚአብሔር መሆን ነው። ለእኛ የሚሻለን ከጌታ መሆን ነው። እግዚአብሔር ያሻግርልናል። የመከራውን ዘመን እግዚአብሔር ያሻግርልናል። ፊታችን ላይ የተጋረጠውን የረሃቡን ዘመን እግዚአብሔር ያሻግርልናል። ፊታችን ላይ ያለውን ያ የመከራ ወቅት እግዚአብሔር አሳልፎ ደስታችንን ሳቃችንን ይመልስልናል። ከእግዚአብሔር መለየት የለብንም። ሐዋርያው ቅዱስ ጴጥሮስ እግዚአብሔርን አላውቀውም አለ፣ በመከራ ጊዜ ማለት ነው። በሉቃስ ወንጌል ምዕራፍ 22 ከቁጥር 61 እስከ 62 ላይ ጴጥሮስ ጌታን በካደበት ሰዓት ጌታ ዞር ብሎ ተመለከተው ይላል። ጌታ ምን ብሎ ተመለከተው? ዞር ብሎ ተመለከተው። ጴጥሮስ እውነት እኔን አታውቀኝም? ጴጥሮስ እውነት እኔን አታውቀኝም ወይ ብሎ ዞር ብሎ አየው። አንተ አታውቀኝም አላውቅህም ብለሃል፣ እኔ ግን አውቅሃለሁ ሲለው ጌታ ዞር ብሎ ተመለከተው። ጌታ እኮ ዛሬ ሁላችንም ዞር ብሎ ይመለከተናል። እኛማ ክደነዋል እኮ። ኃጢአት ሳንሰራ መዋል አልቻልንም። በደል ሳንሰራ መንቀሳቀስ አልቻልንም። ጌታ ግን ዞር ብሎ አሁንም ያየናል። የሚያኖረን እኮ እሱ ነው። ኃጢአታችን ባጠፋን ነበረ፣ በደላችን ይችን ሰዓት እንድናይ ባልፈቀደልን ነበረ። ይህንን ሰዓት የሚያሳየን የጌታ ዓይኖች ናቸው። ዞር ብሎ ይመለከተናል። በፍቅር ያየናል፣ በቸርነት ያየናል፣ በመግቦቱ ያየናል፣ በጠብቆቱ ያየናል። እኛ ግን ሁሌ እንበድለዋለን፣ እኛ ግን እንክደዋለን። ጌታ ግን ዞር ብሎ ያየናል። ጴጥሮስ ይህንን የጌታን ዓይን ባየ ጊዜ ጌታን እንዳሳዘነ ገባው፣ ተረዳውና አለቀሰ ይላል። ወደ ውጭም ወጥቶ ጴጥሮስ እጅግ መራር የሆነን ሐዘን አለቀሰ ይላል። አምላኬን በደልኩት አለ። የሚመግበኝን ጌታ በደልኩት፣ በፍቅር የሚያኖረኝን ጌታ በደልኩት፣ ከውድቀት ያነሳኝን ጌታ አላውቀውም ብዬ ካድኩት። ምንም ነገር ማድረግ ማልችል ያልነበረው ሁሉን ነገር እንዳደርግ ያስቻለኝን ጌታ ረሳሁት ብሎ ምርር ብሎ አለቀሰ። መቼ ነው እኛ የምናለቅሰው? መቼ ነው እግዚአብሔርን በበደላችን የሚጸጽተን? መቼ ነው የእግዚአብሔርን ዓይን መመልከት የምንችለው? መቼ ነው ፍቅሩን ስናይ ቸርነቱን ስናይ ወደ ንስሐ የምንመጣው? መቼ ነው እግዚአብሔርን የምንፈልገው? መቼ ነው የሚመግበን ጌታ፣ የሚጠብቀን ጌታ፣ ዘወትር በሰላም የሚያኖረንን ጌታ የምናየው መቼ ነው? መቼ ነው ከኃጢአት ለመመለስ የምንቆርጠው? መቼ ነው በደልን ለመተው የምናስበው? መቼ ነው? መቼ ነው በእግዚአብሔር እቅፍ ለመኖር የምንናፍቀው? መቼ ነው? ሰው ቢሆን ይህንን ያደረገው ብዙዎቻችን ብዙ እናደርግ ነበረ። የበደለን እኛ የበደልነው ሰው፣ እኛ ያስከፋነው ሰው እሱ በተገላቢጦሽ መልካም ሲያደርግልን ብናይ ሁላችን ይሰማናል። እኔ ስበድለው፣ እኔ ለእሱ ክፋትን ሳስብበት፣ እኔ በእሱ ላይ ሸር ሳስብ፣ እሱ ግን ዛሬ መልካም ያስብልኛል ብለን ስለሰራነው ኃጢአት እንጸጸታለን። እሱ ላይ ስላሰብነው ክፋት እናለቅሳለን፣ እናዝናለን። ዘወትር ካሁን በኋላ ላለመበደል፣ ዘወትር ያን ሰው ካሁን በኋላ ላለማስከፋት ቆርጠን እንነሳለን። ምነው ታዲያ የእግዚአብሔር ጊዜ ሲሆን ይህንን ማድረግ እንዴት አቃተን? ምነው ታዲያ የእግዚአብሔር ጊዜ ሲሆን ፍቅሩን መመልከት እንዴት አቃተን? ምነው ታዲያ የእግዚአብሔር ጊዜ ሲሆን ቸርነቱን አይተን ኃጢአታችንን ማየት እንዴት አቃተን? መግቦቱን አይተን በደላችንን ማየት እንዴት አቃተን? ጌታ የሚመለከተን በዚህ መልኩ ነው። ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ምዕራፍ 3 ቁጥር 9 ላይ እንዲህ ነው የሚለው፣ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ሁሉም ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል። ጌታ በቸርነት የሚያኖረው ንስሐ እንድንገባ፣ ጌታ የዛሬ ቀለባችን ያነሳን ስለ ኃጢአታችን ማንባት እንድንችል ነው። ጌታ የትላንትናውን ጨለማ ገፎ የዛሬውን ብርሃን የሰጠን ከእሱ ጋር መታረቅ እንድንችል ነው። ወደ ንስሐ መድረስ እንድንችል ነው። የጌታ ዓይን ይሄ ነው። የጌታ ዓይን ቸርነቱ ነው። የጌታ ዓይን ርኅራኄው ነው። የጌታ ዓይን ፍቅሩ ነው። ይሄ ደግሞ ወደ ንስሐ እንዲመራን ለእኛ የተደረገልን ነው። ንስሐ እንድንገባ ነው፣ ለሌላ አይደለም። በእድሜያችን ላይ እድሜ የሚጨመርልን ለዛ ነው። በእውቀት ላይ እውቀት፣ በጥበብ ላይ ጥበብ፣ በገንዘብ ላይ ገንዘብ ሁሉ ብናከማች ፍጻሜው ግን ለንስሐ ነው። ፍጻሜው ግን የእግዚአብሔር ወዳጅ መሆን እንድንችል ነው። ፍጻሜው ግን ስለ ኃጢአታችንና ስለ በደላችን ማንባት እንድንችል ነው። ሐዋርያው ቅዱስ ጴጥሮስ ጌታ ዞር ብሎ በፍቅር ዓይን ሲመለከተው መበደሉን አስታውሶ አነባ። መራር ልቅሶን አለቀሰ፣ መራር ሐዘንን አዘነ። ለምን? ለሚያነቡ ሰዎች ጌታ ምሕረት አለው። ለሚያለቅሱ ሰዎች ጌታ ይቅርታ አለው። ንስሐ ለሚገቡ ሰዎች ጌታ ስፍራ አለው። ይህንን ስለሚያውቅ ቅዱስ ጴጥሮስ መራር የሆነ ልቅሶ፣ መራር የሆነ ሐዘንን አዘነ። ከዚህ በኋላ ነው ታዲያ ጌታ በመስቀል ተሰቅሎ ሞቶ በሦስተኛው ቀን ከተነሳ በኋላ ለሐዋርያት እንደዚሁም ደግሞ ለአንዳንድ ሰዎች ይገለጥላቸው ነበርና ሐዋርያት በተሰበሰቡበት ወቅት ተገለጠላቸው። ሐዋርያቱ በዛ ጊዜ አሳን እያጠመዱ ነበር። ወደ መጀመሪያ ስራቸው ተመልሰዋል። ምክንያቱም ተከተሉ ያላቸው ጌታ በመስቀል ላይ ሞቷል። ስለዚህ ፈሩ፣ ደነገጡ። ምን እንሆናለን አሉ። ጌታ የተለያቸው ጌታ የራቃቸው መሰላቸውና ወደ ቀድሞ ግብራቸው ተመለሱ። አሳ ወደ ማጥመዱ ማለት ነው። አሳን እያጠመዱ በነበረበት ሰዓት ምንም አይነት አሳ መያዝ አልቻሉ። ምንም አይነት አሳ መረቡ ላይ መገኘት አልቻለም። ከዛ ጌታ ወደ እነዚህ ወደ ሐዋርያቱ ከመጣ በኋላ መረባቸውን ወዴት መጣል እንዳለባቸው ከነገራቸው በኋላ እነሱም ደግሞ የጌታን ቃል ሰምተው መረባቸውን ጥለው አሳዎቻቸውን የሚፈልጉትን ነገር ከያዙ በኋላ ምሳቸውን ከበሉ በኋላ ጌታ ምን አለው ለጴጥሮስ? የዮና ልጅ ስምዖን ከነዚህ ይልቅ ትወደኛለህን ብሎ ጠየቀው። የዮና ልጅ ስምዖን ብሎ የሚለው ሐዋርያው ቅዱስ ጴጥሮስን ነው። ከነዚህ ሁሉ ይልቅ ምን ትለኛለህ? ምን ትለኛለህ? ትወደኛለህ ወይ ብሎ ጠየቀው። ይህ ጥያቄ ብዙ ጊዜ ብዙ ሰዎች ይጠይቁታል። እኛም ለሰዎች እንጠይቀዋለን። ሰው ግን ምናልባት ሊዋሸን ይችላል። ትወደኛለህ ወይ ብለን አንድ ሰው ብንጠይቀው አዎ ሊለን ይችላል። ልቡ ግን ምናልባት የእኛን መኖር እየጠላ ሊሆን ይችላል። ብዙዎቻችን በዚህም የተነሳ እኮ ቆስለናል። የሰውን ሐሳብ የእውነት እየመሰለን፣ የሰው ንግግር የእውነት እየመሰለን፣ መልሳቸው ሁሉ እውነት መስሎ በቃላቸው ታምነን ብዙዎቻችን ቆስለናል። ሰው ያቆስላል። ከሰው አንዳንዴ ልቡ ሌላ አፉ ሌላ ስለሚሆን ለቁስል ምክንያት ይሆናል፣ ለሐዘን ምክንያት ይሆናል። የሰው ልጅ ምን እንደሚያስብ ማወቅ አንችልም። የሰው ልጅ ምን እያሰላሰለ እንደሆነ ማወቅ አንችልም። የሰው ልጅ ሊዋሽ ይችላል። አሁን ግን ጥያቄው የጠየቀው የሰው ልጅ አይደለም። ጥያቄው የጠየቀው አምላክ ነው። አምላክ ደግሞ እንኳን የምንናገረውን ምን የምንለውን ያውቃል፣ የምናስበውን ያውቃል። በአፍ እንዲያደርግሃለሁ ብንለው እግዚአብሔር እንደማንወደው ያውቃል። በአፋችን እወድሃለሁ ብንለው፣ በአፋችን አከብረሃለሁ ብንለው፣ በአፋችን እንገዛልሃለን ብንለው እግዚአብሔር የልቦናችንን ክፋት ምን ይላል? ያውቃል፣ ይረዳል። ይህ አምላክ ነው ለሐዋርያው ለቅዱስ ጴጥሮስ የጠየቀው። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። ጴጥሮስም አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። እንግዲያውስ ግልገሎቼን አሰማራ አለው። ደግሞ ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ አንተ ታውቃለህ አለው። ጠቦቶችን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነ ይላል። ለሁለተኛ ጊዜ ትወደኛለህ ወይ ብሎ ጠየቀው። ሐዋርያው ቅዱስ ጴጥሮስ በፍቅር ሆኖ አዎ እያለ ይመልስለታል። ሶስተኛ ጊዜ ግን ትወደኛለህ ወይ ብሎ ሲጠይቀው ጴጥሮስ ምን አለ? ምን አለ? አዘነ። ጴጥሮስ ያዘነበት ምክንያት ያኔ ጌታ በመከራ ወቅት እያለ ምን ብሎት ነበር? ክዶት ነበር። ይህንን ኃጢአቴን ይህንን ክደቴን ሊያስታውሰኝ ሶስት ጊዜ ይጠይቀኛልን ብሎ ምን አለ? እግዚአብሔር ግን በእውነት እንደዚህ ያደርጋል? ያደርጋል። የሰው ልጅ ግን ያደርጋል። እኛ ብዙ አድርገናል። እኔ እንደ እግዚአብሔርን ብዬ ይቅር አልኩ እንጂ አንተ የሰራኸውማ በደል እንላለን። በቃ ይቅር ብለነዋል፣ አልፏል። ነገር ግን ድጋሚ ስለ ኃጢአቱ እናወራል። ድጋሚ ስለ በደሉ እናወራል። ሄደን ጎረቤታችን ሄደን ለባልንጀራችን እገሌ እኮ በድሎኝ ነበረ፣ እገሌ እኮ አስከፍቶኝ ነበረ፣ እኔ ግን መልካምነት ይሻላል ብዬ ምን አልኩት? ይሄ ነው ይቅርታ? ይሄ ነው ምሕረት ማድረግ? ይሄ ነው ወይ ርኅራኄ? ዘወትር ኃጢአቱን እያስታወሱ ማቁሰል፣ ዘወትር በደሉን እያስታወሱ ማሳዘን ነው ወይ ይቅርታ? ያ ነው ወይ ርኅራኄ ማድረግ? ያ ነው ወይ ፍቅር ማለት? ያ ነው። ይሄ በእኛ ዘንድ የተለመደ ነው። ይሄ በእኛ ዘንድ ያለ ነው። በቃ አንድ ጊዜ ይቅር እንላለን፣ ሁለት ጊዜ ይቅር እንላለን፣ ሶስተኛ ጊዜ ሲመጣብን ባለፈ ብለን እንጀምራለን። በቀደም እንደዛ ሰርተኸኝ፣ እንደዛ አድርገኸኝ፣ የማይሰራ ስራ የማይደረግ ነገር አድርገህብኝ እኔ ይቅር አልኩ፣ እኔ ግን ተውኩልህ፣ እኔ እንዳንተ አይደለሁም። ዛሬ ግን እንላለን። ይቅር ካልነው ስለ ባለፈው ማውራት ለምን አስፈለገ? እውነት ከተውንለት፣ እውነት ከራራንለት ስላለፈው በደሉ መናገር ለምን አስፈለገ? የእግዚአብሔር ልጆች፣ ይቅርታ የሚባለው እልም አድርጎ ኃጢአትን መርሳት ነው። መተው ነው። በቃ መተው፣ ድጋሚ ወደ ኋላ አለመመለስ ነው። ያን ሰው በደል እንዳላደረገ፣ ክፋት እንዳልሰራ፣ ኃጢአትን እንዳላደረገ አድርጎ ማሰብ ነው። የክርስትና ማሳያውም እሱ ነው። ከጌታ የምንማረው ይሄ ነው። ጴጥሮስ ጌታ ይህንን ያደረገ መስሎት አዘነ ይላል። ጌታ ግን እንዲህ አያደርግም። እግዚአብሔር አንዴ ይቅር ካለ ድጋሚ እንኳን ኃጢአት ብንሰራ ባለፈው ብሎ የባለፈው አይቆጥርም። በቃ ንጹሕ ነው የሚያደርገን። በእግዚአብሔር ዘንድ የሚተርፍ ነገር የለም። እግዚአብሔር ሲፈውስ ጠባሳ አያስቀምጥም። እግዚአብሔር ይቅር ሲል ትርፍራፊ አይኖርም። ኃጢአተኛ ሰው ጻድቅ ነው የሚሆነው። ዘማዊው ሰው ድንግል ነው የሚሆነው። በእግዚአብሔር ዘንድ መልሶ ኃጢአት ማስታወስ የለም። በእግዚአብሔር ዘንድ መልሶ በደልን ማምጣት የለም። እግዚአብሔር ይቅር ካለ ይቅር ነው የሚለው። ብዙዎቻችን አንዳንዴ ንስሐ እንኳን ከገባን በኋላ እንላለን እኮ፣ እንደው እግዚአብሔር ያ ሁሉ የሰራሁት ኃጢአት ይቅር ይለኝ ይሆን? እንደው እግዚአብሔር ያን ሁሉ የበደልኩትን በደል ይተውልኝ ይሆን የምንል ብዙ ነን። የእግዚአብሔር ልጆች፣ እግዚአብሔር ይተዋል። እግዚአብሔር ምንም አይነት ኃጢአት እንስራ፣ ምንም አይነት በደል እንስራ፣ ከእግዚአብሔር ፍቅር ሊበልጥ አይችልም። አንድ አባት ሲናገሩ ጻድቃን ለእግዚአብሔር ካለው ፍቅር ይልቅ እግዚአብሔር ለኃጢአተኞች ያለው ፍቅር ይልቃል ይላሉ። ጻድቃኖች እግዚአብሔርን ከሚወዱት ፍቅር ይልቅ፣ ጻድቃኖች ወደ እግዚአብሔር መቅረብ ከሚፈልጉት ይልቅ እግዚአብሔር ወደ ኃጢአተኞች የመቅረብ ፍላጎቱ ይበልጣል። እግዚአብሔር ለኃጢአተኞች ያለው ፍቅር ይልቃል እያሉ ያስተምሩናል። በቃ በፍቅር ይጎበኘናል፣ በፍቅር ያየናል። የመጣን ጊዜ እንደ ንጹሕ አድርጎ እግዚአብሔር ይቀበለናል። ሁሉን ትቶ ሁሉን ረስቶ ይቀበለናል። የዮና ልጅ ስምዖን ጴጥሮስ ግን ጌታ ያንን ነገር አስቦ እንደዛ ያለው መሰለውና ምን አለ? አዘነ። ጌታ ይህንን እንደምወድህ አንተ ታውቃለህ ብሎ መለሰለት ጴጥሮስ። ከዛ በኋላ ደግሞ በጎችን ጠብቅ፣ ጠቦቶችን ጠብቅ እያለ አሰማራው። ከዚህ የምንማረው ምንድን ነው? ከዚህ የምናገኘው ምንድን ነው? አባቶቻችን በብዙ ነገር ይተረጉሙታል። የመጀመሪያው ከነዚህ ሁሉ ይልቅ ትወደኛለህ ወይ ሲል ጌታ አንድም ከሐዋርያት ይልቅ ምን ትለኛለህ ወይ? ትወደኛለህ ወይ? ከሐዋርያቱ ይልቅ ምን ትለኛለህ? ትወደኛለህ ወይ ብሎ ሲጠይቀው ነው። ሁለተኛው ግን ከምትወደው ነገር ሁሉ ማንን ትወዳለህ ወይ? እኔን ትወደኛለህ ወይ? ይሄ የእኛም ጥያቄ ነው። አሁን እግዚአብሔር መጥቶ ትወዱኛላችሁ ወይ ብሎ ቢጠይቀን መልሳችን አዎ ከሆነ ከምንወዳቸው ነገሮች ሁሉ እግዚአብሔር እንወደዋለን። ከምንወዳቸው አጠገባችን ካሉ ከእኛ ጋር ከሚመላለሱ ነገሮች ሁሉ እግዚአብሔር እንወደዋለን ወይ? እስቲ ከጥቂቱ እንጀምር። ከእንቅልፋችንና ከእግዚአብሔር ማንን እንወዳለን? ማንን ነው የምንወደው? ከእንቅልፋችን ወይስ ከእግዚአብሔር ማንን እንወዳለን? ብዙዎቻችን እንቅልፋችን ላለማጣት ኪዳኑን ትተናል። ብዙዎቻችን እንቅልፋችን ላለማጣት ቅዳሴውን ትተናል። ብዙዎቻችን ለብዙ መልካም ስራ መሰማራት ባለብን ሰዓት እንቅልፋችን ወደን አልጋችን ላይ ተኝተን የምናሳልፍ ብዙ ነን። በጥቂቱ በእንቅልፋችን እንኳን ለእግዚአብሔር መታመን ያልቻልን ብዙ ነን። ከእግዚአብሔርና ከእንቅልፋችን እንቅልፋችን የመረጥን ብዙ ነን። ያ ካልሆነ ታዲያ የኪዳን ጸሎቱ ላይ ለምንድን ነው የማንመጣው? የኪዳን ጸሎቱ ላይ የማንገኘው ለምንድን ነው? በቅዳሴው ሰዓት ላይ በጠዋት ገና ሲጀመር መጥተን የማናስቀድሰው ለምንድን ነው? ከእግዚአብሔር ይልቅ ምናችንን ስለምንወድ ነው። ምናችንን? እንቅልፋችንን ስለምንወድ ነው። ከሁሉ ይልቅ ትወደኛለህ ወይ? ይህ ጥያቄ አዎ ለሚል ሰው ይህንን ነገር ውስጡ ላይ ማስገባት መቻል አለበት። ከእንቅልፋችን ይልቅ እግዚአብሔር እንወደዋለን። ከምንበላውና ከምንጠጣው ነገር ይልቅ እግዚአብሔር እንወደዋለን ወይ? ለእንጀራ ብዙ እንደክም የለ? ስለምንበላው ስለምንጠጣው ነገር ብዙ እንሮጥ የለ? ብዙ እንለፋ የለ ወይ? እግዚአብሔርን በዛ ልክ እንወደዋለን ወይ? ሲመቸው ብቻ ወደ እግዚአብሔር ቤት የሚመጣ፣ በቃ ሲመቸው፣ ጊዜ ሲተርፈው፣ የሚበላው ሲበዛለት፣ መዋያ ሲያጣ እንዲሁ ተነስቶ ወደ እግዚአብሔር የሚመጣ አለ። ለእንጀራው ጊዜ ግን ጉድጓድ ይቆፍራል። ለእንጀራው ለሚበላው ጊዜ ግን ብዙ መሰናክል ያለፋል። ማድረግ ያለበት ሁሉን ነገር ያደርጋል። ወደ እግዚአብሔር ሊመጣ ሲል ግን ምቹ ጊዜ ይጠብቃል። ከሁሉ ይልቅ ምን ትለኛለህ ወይ? ምን ትለኛለህ ወይ? ትወደኛለህ ወይ? ከልጆቻችን ይልቅ እግዚአብሔር እንወደዋለን። እናቶች፣ ከልጆቻችን ይልቅ፣ አጠገባችን ካሉ ሰዎች ይልቅ እግዚአብሔር እንወደዋለን ወይ? ልጆቻችን እንዳያዝኑብን፣ ልጆቻችን እንዳይከፉብን፣ ልጆቻችን እንዳያለቅሱ ብዙ እናደርግ የለ? ብዙ እንለፋ የለ ወይ? ለእግዚአብሔርስ እንደዚህ ነን? እግዚአብሔር እንዳይከፋብን፣ እግዚአብሔር እንዳያዝንብን፣ እግዚአብሔር እንዳያለቅስብን እንጨነቃለን ወይ? ከሁሉ ይልቅ ትወደኛለህ ወይ ማለት ይሄ ነው። ብዙ እናቶች እኮ ለቡና ጊዜ አላቸው፣ ለእግዚአብሔር ቃል ሲሆን ግን ምን የላቸው? ጊዜ የላቸውም። ለቡናው ሲሆን ተሰብስቦ ለማውራት ለማማቱ ጊዜ ጊዜ አላቸው። ኑ የእግዚአብሔርን ቃል እንማር ሲባሉ ግን ጊዜ የላቸውም። ከሁሉ ይልቅ ምን ትለኛለህ? ትወደኛለህ ወይ? ከሁሉ ይልቅ እግዚአብሔርን መውደድ ያስፈልጋል። ከሹመትና ከሽልማት በላይ ማንን መውደድ ያስፈልጋል? ሹመትን ማይወድ ማን አለ ዛሬ? አሁን በቃ ስልጣን ይሰጣል ቢባል በያለንበት በስራ መስክ፣ በያለንበት ቦታ፣ በየስፍራው ስልጣን አለ ቢባል ለዛ የማይሽቀዳደም ማን አለ? ለዛ የማይሮጥ ማን አለ? መስዋዕትነት እስከ መክፈል ድረስ የማይደርስ ማን አለ? እግዚአብሔር ግን ሲሆን፣ እግዚአብሔር ሲናገርስ፣ ወደ እግዚአብሔር ለመምጣትስ፣ ቅዱስ ሥጋውን ክቡር ደሙን ለመቀበልስ፣ ንስሐ ለመግባትስ ምነው በዛ ልክ መስዋዕትነት መክፈል አቃተን? ምነው በዛ ልክ መሽቀዳደም አቃተን? ምነው በዛ ልክ መሮጥ አቃተን? ለሚጠፋው አሁን ኖሮ ነገ ለማይኖረው ሹመት እንሮጥ የለም ወይ? ከሁሉ ይልቅ ምን ትለኛለህ ወይ? ትወደኛለህ ወይ? ወጣቶች ብዙ ጊዜ ለኳስ ጊዜ ይኖራቸዋል። ኳስ ለማየት ጊዜ ይኖራቸዋል። ፌስቡኩን ለማየት ጊዜ ይኖራቸዋል። የተለያዩ social media ዎች ለመጠቀም ጊዜ ይኖራቸዋል። ወደ እግዚአብሔር ቤት ግን ኑ ሲባሉ ምን የላቸውም? ጊዜ የላቸውም። ያላጠቡት ልብስ ትዝ ይላቸዋል። ወደ እግዚአብሔር ቤት ኑ ሲባሉ ያልሰሩት ስራ ያስታውሳሉ። Assignment ኡ ትዝ ይላቸዋል። የቤት ስራው ትዝ ይላቸዋል። የተለያዩ የሚያደርጓቸው ነገሮች ትዝ ይላቸዋል። ለኳሱ ጊዜ ግን ጊዜ ነበራቸው። ከሁሉ ይልቅ ምን ትለኛለህ? ትወደኛለህ ወይ? በቃ ይሄ ነው። ከሁሉ ይልቅ ትወደኛለህ ወይ? ስለዚህ በጎችን ጠብቅ፣ ግልገሎችን ጠብቅ፣ ጠቦቶችን ምን በል ጠብቅ እያለ ነገረው። ዛሬ እኛ እግዚአብሔርን የምንወደው ከሆነ እስቲ ራሳችንን እንጠብቅ፣ ከኃጢአት ራሳችንን እንጠብቅ፣ ከበደል ራሳችንን እንጠብቅ። ለእግዚአብሔር ብለን ስካሩን እንተወው፣ ለእግዚአብሔር ብለን ቂሙን እንተወው፣ ለእግዚአብሔር ብለን ክፋቱን እንተወው፣ ለእግዚአብሔር ብለን ይቅር አለማለቱን እንተወው፣ ለእግዚአብሔር ብለን የፍቅር ሰዎች እንሁን። እስቲ ለእግዚአብሔር ብለን ለሰው የምንራራ ሰዎች እንሁን። እውነት ማንን የምንወድ ከሆነ፣ እግዚአብሔርን የምንወድ ከሆነ ራሳችንን እንጠብቅ። ከስሜታችን በላይ፣ ለእኛ ለጤንነታችን ከምናስበው በላይ እግዚአብሔርን እንውደድ። በቃ ለእኛ ከምናስበው በላይ፣ ለእጃችን እንደምንሳሳው ለእግዚአብሔር እንሳሳ። ለጥቂቱ አካላችን እንደምንጨንቀው ለእግዚአብሔርን በዛ ልክ እንጨነቅ። ይሄ ነው ትወደኛለህ ወይ ብሎ የጠየቀው ለዚህ ነው። ከሁሉ ይልቅ እግዚአብሔርን መውደድ ክብር አለውና ነው። ከሁሉ ይልቅ እግዚአብሔርን መውደድ ወደ ልዕልና ያደርሳልና ነው። ከሁሉ ይልቅ እግዚአብሔርን መውደድ የምንናፍቃትን ርስት መንግሥተ ሰማያትን እንድንወርስ ያስችለናልና ነው። ስለዚህ አጠገባችን ባሉ ነገሮች ሁሉ አልቀን እግዚአብሔርን የምንወድበትን ማስተዋል እግዚአብሔር አምላክ በቸርነቱ እናቱ እናታችን እመቤታችን በቅድስት ድንግል ማርያም በምልጃዋ አትለየን። ወስብሐት ለእግዚአብሔር።